ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈወስ ይዳስሰኝ እጅ፣ ይፈወስ ይዳስሰኝ እጅ፣ ይፈወስ።
ስሜ ቡዛየው ተስፋዬ ይባላል። የመጣሁት ከደብረ ዘይት ነው። ምንድን ነው እግዚአብሔር ያደረገልኝ ብዙ ነገር ነው። ከፍዬም የማልጨርሰው ውለታ ብዙ ነገር አድርጎልኛል። መጀመሪያ በስራዬ ላይ ባለፈውም እንደመሰከርኩት በስራዬ ላይ የእገዳ ደብዳቤ ለወር ተሰጥቶኝ ነበር። በ15 ልክ እንደታገድኩ በ19 እሁድ ዕለት እዚህ መጥቼ የእገዳዬን ደብዳቤ ለእግዚአብሔር ሰው ለነቢዩ ኤርሚያስ በሚጸለይበት ሰዓት ወረቀቱን ይዤ በዘይት እሳቸው ጸለዩልኝ። ወዲያው እንደተጸለየ እግዚአብሔር መልስ አመጣ። ወደ ስራዬም ተመልሻለሁ። አሁንም በስራ ላይ ነው የምገኘው። እግዚአብሔርን አመስግኑልኝ።
እግዚአብሔር ስም የተባረከ ይሁን። አንቺ ወደዚህ ስትመጪ ስራ እየሰራሽ አልነበረም?
አዎ፣ ለ2 ወር ታግጄ ነበረ። አንድ ወር አገዱኝ። አንድ ወር ደግሞ ዲሲፕሊን ምናምን ብለውኝ ያው ቢሮ ውስጥ እገባለሁ። ያው normal ስራ አልሰጡኝም። አሁን ደግሞ ወደ normal ስራዬ ላይ ሽያጭ salesman ነኝ። ወደ ሽያጭ salesman ኤ ተመልሼ በስራዬ ላይ እገኛለሁ። እግዚአብሔር ክብር ምስጋና ይድረሰው ብያለሁ።
እግዚአብሔር ስም የተባረከ ይሁን። አንቺ እዚህ የመልቀቂያ ወረቀት ወይም ደግሞ መስሪያ ቤቱ የሰጠሽ ወረቀት ይዘሽ ነው መጥተሽ የተጸለየልሽ። በስንተኛው ቀን ወደ ስራሽ ተመለስሽ?
በስራዬ ቅዳሜ አጸለይኩ። አርብ ዕለት ለወር ወር ሙሉ ነው። በ9 ለወር እግዳ ሰጥተውኝ በ9 መልሰው ደውለው እንፈልግሻለን ለጥያቄ ቅረቢ ብለውኝ በቃ ዲሲፕሊን ባለው ካለቆቼ ጋር ያለው ነገር እግዚአብሔር እንደገና እንደ አዲስ ታይቶ እግዚአብሔር ወደ ስራ መልሶኛል።
የእግዚአብሔር ስም የተባረከ ይሁን። ክብር ለእግዚአብሔር ይሁን። ይሄንን ታላቅ ስራ የሰራልሽ የእግዚአብሔር ስም የተባረከ ይሁን። አንቺ ከዚህ በፊት መተሽም መስክረሻል በባለቤትሽ ዙሪያ። እሱ ነገር ምን ነበር?
ያው ባለቤቴም ለ10 ዓመት በሽታ ይሰቃይ ነበረ። ካጋንንት ስራትም እሱ እኔ በ19 መጣው፣ እሱ በ23 እንዲሄድ ገፋፍቼ ላኩት። በ23 ላይ ከበሽታውም ተፈወሰ፣ ከአጋንንትም እስራት ወጥቷል። ለሱም እግዚአብሔርን አመስግኑልኝ።
ሁላችንም እግዚአብሔር እናመስግነው። ወደ ስራዋን የመለሳት እግዚአብሔር።
ሌላ ደግሞ በ3 ደግሞ በ2 መጣሁኝ። እዚያ ድሬ በ3 ተጸለይልኝ። ምንድነው ኩላሊትና የወገቤን ያመኝ ነበረ። ወገቤን ለ13 ዓመት ያመኝ ነበረ። ኩላሊቴን ደግሞ የቀኝ ኩላሊቴን በጣም ያመኝ ነበረ። በግራዬ ስተኛ ያው ይንጠለጠላል። እንደገና ደግሞ በቀኝም ደግሞ ስተኛ pain ኡ አለ፣ በጣም ያመኝ ነበረ። የእግዚአብሔር ሰው በነብዩ ኤርሚያስ አማካኝነት በ3 ሰባተኛ ወር ላይ እዛሽ ጋር ተቀምጬ ነበር። ለበሽተኞች ሲጸለይ ግንባሬ ላይ ዘይት አድርገው ጸለዩልኝ። ተፈውሻለሁ። ወገቤም ኩላሊቴም normal ነኝ። እግዚአብሔርን አመስግኑልኝ።
አሁን ጎንበስ ቀና ማለት ትችያለሽ። አሳየን።
Normal ነኝ። ይሄው
ክብር ለእግዚአብሔር።
Normal ነኝ። እግዚአብሔርን አመስግኑልኝ።
እስኪ ክብር ለእግዚአብሔር አምጡ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር
በመጀመሪያ የመጣሁት ከደብረ ዘይት ነው። ስሜ ቡዛየሁ ተስፋዬ ይባላል። እግዚአብሔር ለኔ ያደረገው ተቆጥሮ አያልቅም። አንድ ባለቤቴን ከበሽታ ፈውሶታል። ሁለት ደግሞ ከስራት አውጥቶታል። ሶስት ደግሞ ምንድነው በ19 6ኛ ወር 2009 ዓመተ ምህረት ምንድነው የስራ እገዳት ደብዳቤ ተጽፎ ነበረ ከመስሪያ ቤት። ያን የስራ እገዳት ደብዳቤ ይዤ ወደዚህ መጥቼ የእግዚአብሔር ሰው ነብዩ ኤርሚያስ በዘይቱ ረጨ፣ ጸለየልኝ። በማግስቱ ደግሞ ሐሙስ ቀን እኔ እሁድ ተጸለየልኝ። ሐሙስ ባለቤቴ ደግሞ መጥቶ ለሱ የፈውስ ፕሮግራም ከስር ደግሞ የባለቤቴ የስራ እገዳ ደብዳቤ አጋንንት እንጀራዋ ላይ አዋጅ አውጇል። ያ አዋጅ እንዲፈርስ ብሎ አጸልዮ ነበረ። ተሰብሯል፣ ሂድ አለው። እሱ ሐሙስ አጸለየ። ሐሙስ ዕለት ማለት በ23 6ኛ ወር 2009 ዓመተ ምህረት አርብ ዕለት ከ4 ሰዓት ላይ 4 ሰዓት ላይ ደውለው 8 ሰዓት ላይ ቅረቢና ቃልሽን ስጪ አሉኝ። መጥቼ ቃሌን ሰጠው። መጀመሪያ የነበረውን ነገር አላገኘውም። ጥሩ ነገር ነበረ። እግዚአብሔር በነብዩ በኩል የተጸለየው እንትን እውን ሆኖ ወደ ስራዬ ተመልሻለሁ። ባለፈው ደግሞ መቼ ነው በ3 7ኛ ወር መጣሁና ምንድነው ለህመም ህመምም ነበረኝ። በ3 7ኛ ወር ላይ ለህመሜ ኩላሊትና ምንድነው የወገብ ህመም ነው። ኩላሊት ለረጅም ጊዜ ነበረ የምሰቃየው። በቀኝ ያለውን ኩላሊቴን በጣም ያመኝ ነበረ። በግራም ብተኛ ተንጠልጥሎ ያመኛል፣ በቀኝም ስተኛ ህመሙ ያመኛል እና ለረጅም ሰዓት እሰቃይ ነበረ እና ወገቤንም ደግሞ ለ13 ዓመት ድረስ ህመሙ ነበረ ፔኑ። የእግዚአብሔር ሰው ነብዩ ኤርሚያስ እጁን ጭኖ ወረቀት አጽፌ የበሽታዬን አይነት ወረቀት አጽፌ በ3 7ኛ ወር ቀርቤ ነበረ። በዘይት ጸለዩልኝ የእግዚአብሔር ሰው። ተፈውሻለሁ። ከወገብም ህመም ተፈውሻለሁ። ከኩላሊቴም ተፈውሻለሁ። እግዚአብሔር ለእኔ ብዙ ነገር አድርጓል። ከፍየው የማልጨርሰውን ነገር አድርጎልኛል። በቤቴ ውስጥም በስራዬ ላይ፣ በእንጀራዬ ላይ፣ በህመሜ ላይ እግዚአብሔር ብዙ ነገር አድርጎልኛል እና እግዚአብሔር ነብዩን ኤርሚያስ በአገልግሎትም ቤተሰቡንም ትዳሩንም ሁሉንም እግዚአብሔር ይባርክልኝ እላለሁ እና እንደኔ ደግሞ በህመም እና በቋጠሮ በጥያቄ የሚሰቃዩ ሰዎች ካሉ መጥተው እንደኔ ህመማቸውንም ቋጠሮንም እዚህም ይፈታል፣ መጥተው እንዲገለገሉ እላለሁ እና እግዚአብሔር ይባርክልን።